ሰላምታዬ በያላችሁበት የዓለም ዳር ይድረሳችሁ የተከበራችሁ አድማጮች፣ ለሰዓቱ እንድታደምጧቸው የመረጥኩላችሁን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። በቅድሚያም አጫጭሮችን በማስቀደም እጀምራለሁ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሀገራቸው በናይል አባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠነቀቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለው ጦርነት ለማስቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ፕሬዝዳንቱ ከውይይቱ አስቀድሞ የተናገሩትን የምናስደምጣችሁ ይሆናል። በሌላ መረጃ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የተኩስ አቁም ስምምነት ለመድረስ የሚደረገውን ውይይት የተቀሩትን ታጋቾች ሙሉ በሙሉ ለማስለቀቅ እንደሚጥሩ ጠቁመዋል። እነኚህን አጫጭር መረጃዎች በዝርዝር ላስደምጣችሁ፣ አብራችሁኝ እንድትቆዩ ግብዣዬ ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ሀገራቸው በናይል ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠነቀቁ። ፕሬዝዳንቱ አልሲሲ ይህንን ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ጋር በካይሮ አልኢቲሃድ ቤተ መንግስት ማክሰኞ ሐምሌ 6 2017 ዓ.ም በጣምራ በሰጡት መግለጫ ነው። በድጋሜ ለግብፃውያን ማረጋገጥ የምንፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑት በሀገራችን ያሉ እንግዶች በህይወት የሚያቆይ ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዝዳንት አልሲሲ መናገራቸው በጽህፈት ቤታቸው በወጣው መግለጫ ላይ ሰፍሯል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ የሚያወግዙት አልሲሲ በትላንትናው የጋራ መግለጫቸው በናይል ላይ የሚደረገው የተናጠል እርምጃ ሀገራቸው ውድቅ እንደምታደርገው አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነውን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል ያሉት አልሲሲ ሁኔታውን መከታተላችንን እንቀጥላለን፣ ዓለም አቀፍ ህጎችን መሰረት በማድረግ የህዝባችንን የህልውና ሀብት ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አስጠንቅቀዋል። አልሲሲ ይህንን ያሉት 14 ዓመት የፈጀውና እንዲሁም 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደምታካሂድ ኢትዮጵያ ካስታወቀች በኋላ ነው። የነጭ ናይል መነሻና 15% የሚሆነው የውሃ ድርሻ የምታበረክተው የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በበኩላቸው የናይል ወደፊት እጣ ፈንታ አስመልክተው ከግብጽ አቻቸው ጋር የተደረገውን ውይይት ጠቅሰው አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የናይል ሁኔታ ሰፋ ባለ መልኩ ልናየው ይገባል። አንዳንድ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎቶችን ልናጤን ይገባል ሲሉ በኤክስ ገጻቸው ላይ አስፍረዋል። ፕሬዚዳንት ዮዌሪ ሙሴቬኒ በዚህ ጽሁፋቸው ላይ ላነሱት በታሪካዊ መብቶች ላይ ማተኮር የሚለውን ጉዳይ ላይ ዝርዝር መረጃ አላሰፈሩም። ሙሴቬኒ አክለውም ዓላማችን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መልኩ መሆን አለበት ሲሉ አጽንኦት ሰጥተዋል። እነዚህ ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማካተት ይቻላል ብለዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ታላቁ የኢትዮጵያ ህዳሴ ግድብ መስከረም ወር ላይ ይመረቃል ብለዋል። በሌላ መረጃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁለቱ መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለውን ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ትራምፕ ይሄንን ያሉት የዩክሬኑ ፕሬዝዳንት ዜሌንስኪን ጨምሮ ከአውሮፓ መሪዎች ጋር ባደረጉት የስልክ ውይይት ነው። የአውሮፓ መሪዎች ረቡዕ ዕለት ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ እንደሚደረግ ተስፋ እንደሚያደርጉ ተናግረዋል። ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን አርብ ዕለት በአላስካ ተገናኝተው የዩክሬን ጦርነት የሚያበቃበት ሁኔታ ይነጋገራሉ ተብሎ ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደረስ መሆኑን ለአውሮፓውያን መሪዎች ገልጸዋል። በተጨማሪ ማንኛውም የግዛት ጉዳዮችን ዜሌንስኪ በተሳተፉበት መወሰን እና የደህንነት ዋስትናዎችን የስምምነት አካል መሆን እንዳለባቸው መስማማታቸውን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ ተናግረዋል። ማክሮ ከትራምፕ ጋር በነበራቸው ውይይት ሀሳባቸውን እንዲያብራሩና አውሮፓውያን የምንጠብቀውን እንድንገልጽ እድል ሰጥተውናል ብለዋል። አውሮፓውያኑ በአላስካ በተዘጋጀው የሁለቱ መሪዎች ጉባኤ ላይ እንዲሳተፉ ያልተጋበዙ ሲሆን ረቡዕ ላይ በነበራቸው የስልክ ውይይት የዩክሬን ጥቅምና የሀገሪቱን ደህንነት የትራምፕ ግንባር ቀደም አጀንዳ ለማድረግ ያደረጉት የመጨረሻ ሙከራ ነበር። ረቡዕ ምሽት ትራምፕ ስብሰባውን 10 ነጥብ በመስጠት የገለጹት ሲሆን ሩሲያ በዩክሬን የምታደርገውን ጦርነት እስካላቆመች ድረስ በጣም ከባድ መዘዝ እንደሚጠብቃት ተናግረዋል። በተጨማሪ የአርቡ ስብሰባ ጥሩ የሚሆን ከሆነ ፑቲን እና ዜሌንስኪን የሚያሳትፍ ፈጣን ቀጣይ ስብሰባ ለማዘጋጀት እንደሚሞክሩ ተናግረዋል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የተኩስ አቁም ስምምነት ለመድረስ የሚደረገው ውይይት የተቀሩትን ታጋቾች ሙሉ በሙሉ ለማስለቀቅ እንደሚያተኩሩ ጠቆሙ። ቀደም ሲል ውድቅ የሆነው እና ለ60 ቀናት የተኩስ አቁም ስምምነት ላይ ለመድረስ ሲደረግ የነበረው ውይይት በሕይወት ያሉትን ታጋቾች በከፊል ለማስለቀቅ ላይ ያተኮረ ነበረ። ሐማስ የመሪዎቹን የልዑካን ቡድን ቡድን ከግብጽ ባለስልጣናት ጋር ቅድመ ውይይት ለማድረግ ካይሮ እንደሚገኝ የተነገረ ሲሆን፣ ዘገባዎች እንደሚጠቁሙት በሚቀጥሉት ሳምንታት ውስጥ ከስምምነት ላይ ለመድረስ የሚያስችል እድሎች መኖራቸውን አደራዳሪዎች ተስፋ አድርገዋል። ባለፈው ወር በእስራኤልና በሐማስ መካከል በተዘዋዋሪ የሚደረጉ ንግግሮች ከፈረሱ በኋላ እስራኤል ወታደራዊ ጥቃቷን ለማስፋትና ሁሉንም የጋዛ ሰርጥ ለመቆጣጠር አወዛጋቢ እቅዶችን እንዳወጣች ያሳወቀች ሲሆን፣ ይህም ከ2 ሚሊዮን በላይ ፍልስጤማውያን ነዋሪዎች የተጠለሉባቸውን አካባቢዎች ይጨምራል። ሆኖም የእስራኤል መገናኛ ብዙኃን ይህን አዲስ እቅድ ወታደራዊ ዝግጅት ስለሚያስፈልገውና የተጠባባቂ ኃይሎች በስፋት መጠራት ስለሚኖርባቸው እስከ ጥቅምት ወር ድረስ ይጀምራል ብለው አይጠብቁም። ይህም በእንዲህ እንዳለ በጋዛ ከባድ የእስራኤል ጥቃት የተቀጠለ ሲሆን፣ በሐማስ የሚመራው የጤና ሚኒስቴር ባለፈው ቀን ቢያንስ 123 ፍልስጤማውያን መገደላቸውን አስታውቋል። እስራኤል በተለይም በጋዛ ከተማ ላይ የምታደርገው ጥቃት የመኖሪያ ቤቶችን ማውደሟን ዓይን እማኞች ተናግረዋል። ተንቀሳቃሽ ምስሎችም ከጋዛ ከተማ በስተ ምስራቅ በሚገኘው ዛይንቶ አካባቢ የተፈጸሙ ጥቃቶች የተነሳ የደረሱ ውድመቶችን አሳይቷል። የተከበራችሁ አድማጮች፣ ለሰዓቱ ያስኩላችሁ መረጃዎች እነኝን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገንኩ ዳግም እስከምንገናኝ በቸር ቆዩ።